የግጥም መድብል ነው። አንድ እንደውም ላንብልህ።
ደስ ይለኛል።
ጸሎት የጠፋው ሰው ይላል ርዕሱ።
እሺ፣
ስለሌለም አይደል ሀሳቡ ባሳቤ፣ ስለሌለህ አይደል ከቶ አንተም በልቤ፣ ስለነሱ መንገር ስለ ቃሎቻቸው ከእኔ ከከፍታ ከላይ አውላቸው፣ ዝቅ ሲሉ ከምድር አለው አጽናናቸው ይላል። አጠር ያለች ስንኝ ነች የመረጥኩት።
በጣም ደስ ይላል። ተመልካቾቻችን የዛሬው የዓለም ሸማች ፕሮግራማችን ከኤግዚቢሽን ማዕከል ዛሬ ወደ እናንተ ይደርሳል። ልዩ ምክንያት ደግሞ አለን።
አዎ ዛሬ እንግዲህ የሚሸመተው መጽሐፍ ነው፣ እውቀት ነው። እንደምናየው በጣም በርካታ ሰው ታድሞበታል። የኤግዚቢሽን ማዕከል በአብዛኛው ብዙ ሰው የሚያውቀው ቁሳቁስ በተለይ ከልብስ ከጫማ ጋር ተያይዞ ነው። ግን እንደዚህ የሚበላው የሚጠጣው እንደዚህ አይነት ቢዝነሶች ግን ብዙ ሰው የሚፈልጋቸው ድምቅ ያሉ እውቀትን የሚያካፍሉ በመሆናቸው ለእኛ ቀልባችንን ስቦን እዚህ ህይወት ለንባብ ቦታ በሚል ርዕስ በተዘጋጀው ኤግዚቢሽን ማዕከል ተገኝተናል።
የሚበላው የሚጠጣው፣ አዎ ብዙ ሰዎች ኢትዮጵያ ውስጥ የማንበብ ባህል ቀንሰዋል፣ ይሄ ትውልድ እያነበበ አይደለም የሚል ቅሬታ ወይም ደግሞ ትችት ይሰነዝራል። ይህንን ሊቀይር በሚችል መልኩ ለመጽሐፍ በዚህ ደረጃ ሰው ወጥቶ መጎብኘት መቻሉ ራሱ ምን አይነት መጽሐፍ ገበያ ላይ አለ የሚለውን ማየት መመልከት ራሱ በተለይ ለደራሲያን ትልቅ ነገር ነው።
በጣም እውነት ነው።
የጻፈውን የአእምሮን ውጤት ያተመውን ያሳተመውን ሰው እንዲያይለት ሰው እንዲያነብለት ነውና በዚህ ደረጃ ያለውን የገበያ ኤግዚቢሽን የመጽሐፍ ኤግዚቢሽን ልንቃኝ ወጥተናል። አብራችሁን ስትቆዩ ደግሞ ብዙዎቹን የእኛን ትዝብቶችም ትጋሩናላችሁ።
አዎ እንግዲህ ዓለም ሸማች ጀምረናል። ወደ ውስጥ ገባ ብለን ደግሞ ያለውን ነገር በስፋት እንቃኛለን። እኛ ወደ ውስጥ ገባ ብለን ያሉ ሁኔታዎችን እስክንጎበኝ ከስቱዲዮ ደግሞ ባልደረቦቻችን ወዳዘጋጁት መሰናዶ እናልፋለን። አዎ ክረምት ስለሆነ
ማለፍ እንችላለን። አዎ ከክረምት ቢዝነስ ጋር የሚገናኙ ጉዳዮች ነው የምናነሳው።
አዎ
ዞሮ ዞሮ እንደተለመደው የእኛ ቅኝት አለ። ከስቱዲዮ ደግሞ ባልደረቦቻችን ያዘጋጁት የተለያዩ ፕሮግራሞች አሉ።
እኛ ወደ ውስጥ እንዝለቅ። ዓለም ሸማች ነው፣ አብራችሁን ሁኑ።
መልካም ጊዜ።
ወንጀል ነክ ስራዎችን ነው እንትን የሚባለው በሀገራችን የነበረው።
እና በጣም በእኛ ሀገርም አንባቢያን ዘንድ ታዋቂ ነች።
አዎ በጣም እንደምታየው በርካታ የአጋታ ክርስቲ መጽሐፎች እዚህ ያሉ፣ እንደ ሀገራችን እውቅ ደራሲዎች የአጋታ ክርስቲ ስራዎችን በሀገራችን አንባቢዎች ዘንድ ይታወቃል። በብዛት ጽሁፎቿ ወደ አማርኛ ተመልሰው ለአብዛኛው አንባቢያን የቀረቡ ስለሆነ ለብዙ ሰው ቅርብ ነች። ስሟ አዲስ አይደለም።
አዎ እዚህ ደግሞ የምናያቸው መጽሐፍት original መጽሐፎችን ነው። በሲዲ መልክም አጋታ ክሪስቲ መጽሐፎች ወጥተው እዚህ ይገኛሉ። አሁን ደግሞ ያለነው የ Book World stand ላይ ያለነው።
አዎ
የ Book World እንግዲህ በከተማችን እጅግ በጣም የታወቀና ዘመን አዳዲስ ልክ እንደ ፊልም ማለት ነው አሜሪካ ወይም አውሮፓ እንደተጻፈ ሳይውል ሳያድር ለአዲስ አበባ አንባቢዎች የሚያቀርብ መጽሐፍ መደብር ነው።
በጣም የታወቀ አዎ መጽሐፎች አዎ አዎ
Book World ነው ያለነው። የተለያዩ ደስ ደስ የሚሉ መጽሐፎችን በቅናሽ በ50% ቅናሽ አድርጎ ለአንባቢያን አቅርበዋል።
50% አለ፣ 30%ም እዛ አካባቢ አይቻለሁ፣ 10% ቅናሽ አለው እና በተለይ እንደው እንደዚህ አይነት አጋጣሚዎች መጽሐፍን በፕሮግራም ለመግዛት ያስችልሃል። በብዛት የህፃናት መጽሐፎች አሉ፣ የአዋቂዎች አሉ፣ መጽሔቶች አሉ። በማንኛውም አይነት ሁኔታ የተጻፉ መጽሐፎችን ማግኘት ይቻላል እና በተለይ ወቅቱ ክረምት ጋር ከመሆኑም ጋር ተያይዞ ብዙ ሰዎች ቢሸምቱ የማንበብ እድሉ ሰፊ ነው።
አዎ አዎ
በተለይ ለተማሪዎች፣ እረፍት ውስጥ ላሉ ተማሪዎች።
አዎ ሚስጥሩም እሱ ይመስለኛል። ዛሬ በጣም በርከት ያሉ ሰዎች እጅግ በጣም በሚያስደስት መልኩ ሌላ ጊዜ የቁሳቁስ ሸመታ በሚኖረው አይነት የሰው ብዛት ነው መጽሐፍ ሲሸመት ያየ ነውና ደስ በሚል mood ውስጥም ነው ያለ ነው።
አዎ በጣም እውነት ነው።
ለመጽሐፍ የሁሉ ርብርብ መኖሩ የሚያስደስት ነው። ፍሬ።
እውነት ነው። በጣም እውነት ለመናገር አንባቢ ሰው ነው እየተፈጠረ ያለው ብዬ አስባለሁ። የሚገርመው ደግሞ ወላጆች ልጆቻቸውን ይዘው ሁሉ እየመጡ ነው። ልጆች መጽሐፍን እንደዚህ የማየት እድል የማንበብ ነገር አብሯቸው እንዲያድግ የሚያደርግ የሚያበረታታ ነውና በጣም ደስ የሚል በዓመት አንዴ ነው የሚዘጋጅ ተብሏል። ግን ሁለቴ ሶስቴ የሚዘጋጅበት እድል ቢኖር አንባቢያንን ከማፍራት አኳያ በጣም ጥሩ አጋጣሚ ነው ብዬ አስባለሁ።
አዎ እንግዲህ ተመልካቾቻችን የዛሬ ዓለም ሸማች ፕሮግራማችን እንደዚህ እንደምታዩት መጽሐፍ ግብይት ላይ ነው የሚገኘው። የመጽሐፍ ቢዝነስ በዓለም ላይ በሀገራችን ምን ይመስላል የሚለውንም እንመለከታለን።
አዎ
ወደ ስቱዲዮ ደግሞ እናቀናና አንድ ጉዳይ ተመልክተን እንመለሳለን። ይህና ፍሬ ሌሎች አካባቢዎችንም እንደዚሁ እናያለን።
አዎ ናትናኤል ሲሳይ ነው ያዘጋጀልን ዝግጅታችንን። ብዙ ጊዜ በተለይ እንደዚህ ክረምት ሲሆን በውጭ አካባቢ ንግድ የሚያከናውኑ የሚያካሂዱ ሰዎች ይቸገራሉ። ነገር ግን እንደዚህ በተጠናከረ በአዳራሽ መልክ ቢሆን የሚኖረው ፋይዳ ደግሞ በጣም ተለቅ ያለ ነው ከብዙ ነገር አንጻር። ለማንኛውም ጠቅለል አድርጎ በተለያዩ ጉዳዮች ላይ ናትናኤል ሲሳይ ይህንን ጉዳይ ይዞልን ይመጣል ወይም ይህንን ጉዳይ ለእናንተ ያደርስልናል። ከዓለም ሸማች ጋር አሁንም መልካም ጊዜ እንዲሆንላችሁ እንመኛለን። አብራችሁን ቆዩ።
መልካም ጊዜ።
በመዲናችን አዲስ አበባ ዘመናትን ያስቆጠሩ የገበያ ማዕከላት ይገኛሉ። ለአብነት ያህልም መርካቶና ፒያሳን መጥቀስ ይቻላል። ታዲያ እነዚህ የገበያ ማዕከላት በቀን ብዙ ሺህ ሰዎች የሚንቀሳቀሱባቸው፣ ነጋዴዎች ነግደው ሸማቾች ሸምተው የሚገቡባቸው ስፍራዎች ናቸው። ይሁን እንጂ አሰራራቸው ለገበያ ቦታ ተብለው የተቆረቆሩ አይደሉም። ወቅቶች ሲፈራረቁ ለመገበያየት አዳጋች የሚሆንባቸው ጊዜያትም አሉ። አንዳንድ ሰዎች እንደውም በክረምት እነዚህ ቦታዎች ባላያቸው የሚሉም አሉ። ጭቃው፣ ሽታው፣ መኪና፣ ሰው እንዲሁም እንስሳቱ አንድ ላይ የሚጋፉባቸው የገበያ ቦታዎች ናቸው።
ተወልጄ ያደግኩት እዚሁ አካባቢ ፒያሳ። በፊት አትክልት ተራ የሚባለው ጣሊያን ሰፈር ነበር። አሁን ወደዚህ አካባቢ ሲገባ ገበያው እየሰፋ እየሰፋ ሲመጣ፣ ህብረተሰቡ ነጋዴው እየበዛ ሲመጣ ገበያው ወደዚህ ተቀየረ። በጣም የሚገርም ነገር ብዙ ቆሻሻዎች ይበዛሉ። ክረምት ላይ በብዛት የዛሬ አመት ምናምን ቆሻሻው ከመንገደኛው አያሳልፍም። ቶሎ ቶሎ ስለማይነሳ መኪናም ስለማይቀርብ ግፋ ቢል ቢነሳ ከሰዓት ላይ ነው። ግን ግለሰብ መራመድ አይችልም። ነጋዴ ግን ግድ አንዳንድ ነገሮችን የቦቲም ምንም በባዶ እግርም ሆኖ ጭቃውን ያልፋል። ግለሰብ ግን ማለፍ አይችልም።
ፒያሳን ማውቀው ከ1980 ጀምሮ ነው ማውቃት እና የዛና የነበረውና የአሁኑ አሁን አንደኛ ያው ሰው ብዛትም አለ፣ የተጨናነቀ ነው ትንሽ ገበያው፣ ሁሉ ነገር ገበያ ጥሩ ነው። ሰው ብዛቱ መኪና ማቆሚያ የለውም። ያ ችግር አለ እንጂ ክረምት አዎ በጣም ሽታም አለው፣ በጣም አስቸጋሪ ነው። ከዛ ውጭ ሌላ ሁሉ ደህና ነው። ያው ገበያ ሁሉም ይሰራል፣ ስራ ላይ ነው ሰው ሁሉ።
ብዙ ለውጦችን አሉ። ከድሮም ድሮ ጽዳት አልነበረም። ጽዳት ሰራተኞች ብዙ አልነበረም። ብዙ ጭቃ ነበረ። አሁንም ጽዳት ሰራተኞች ተደራጅተው እየሰሩ ነው። ግን ቢዞሩም ብዙ ድካም አለበት። ሁሌም በቃ ከሰዓት ይጠርጋሉ፣ ጠዋት ይጠርጋሉ። እንደምናየው ደግሞ parking ቦታ በቂ ቦታ የለም። እዚህ አትክልት ተራ ለመጥረግ ራሱ ማኪናዎች ለመንሳት በጣም ነው የሚቸግራቸው።
እነዚህ የቆሻሻ መኪናዎች በግለሰብ እየገቡ ስለሆነ ቶሎ ቶሎ እየተነሳ ነው። ግፋ ቢል መሀሉ እየጸዳ ነው። በፊት ግን ቆሻሻው መሀል ድረስ ይገባ ነበር። ለእግረኛም ያስቸግራል፣ ለመኪናም ያስቸግራል። መኪናና ሰው እየተጋፋ ነበር። አሁን እንደምታየው እችን 2 ቀን ደግሞ ደህና ነው። ዝናብ ስላልዘነበም ጭቃው ምናምንም እንደፈለግ ታልፋለህ።
አዲስ አበባ ከተማ በምናይበት ጊዜ ከዚህ የግብይት ማዕከላቶች በዘፈቀደ የተቋቋሙ የነበሩበት፣ የህዝቡን አሰፋፈር consider ያደረጉ የነበረበት ሁኔታ ነው ያለው። አሁን እኛም የዚህ የአዲስ አበባ ከተማ ንግድ ቢሮ የንግድ ሪፎርሙን በሚያዘጋጅበት ጊዜ ከለያቸው ችግሮች አንዱ የዚህ የግብይት ማዕከላት ችግሮች፣ የተደራሽነት ችግሮች፣ ያሉትም የግብይት ማዕከላት ኋላ ቀር የሆኑ፣ ዘመናዊ ያልሆኑ፣ ለህብረተሰቡ ለግብይት አመቺ ያልሆኑ፣ የተሟላ መሰረተ ልማት የሌላቸው እንደሆነ የተለየበት ሁኔታ ነው ያለው።
በአፍሪካ ክፍት የገበያ ማዕከል ቀዳሚ ነው። ብዙ ቱሪስቶችም የከተማ ጉብኝት ከሚያደርጉባቸው ቦታዎች አንዱ መርካቶ ነው። ነገር ግን በብዙ መሰረታዊ ልማቶች ያለመሟላት እንዲሁም ምቹ እንቅስቃሴ ማድረግ ባለመቻሉ ብዙ ቱሪስቶች አይመርጡትም። አሁን ላይ በመንግስት፣ በግል እንዲሁም በማህበራት ዘመናዊ የገበያ ህንፃዎች እየተሰሩ ይገኛሉ።
መርካቶን ያው ከልጅነት ጀምሮ ነው የምናውቃት፣ ያደግንበት ነው፣ ከትናንሽ ስራዎች ጀምሮ ማለት ነው። እና ልዩነቱ ክረምት በጋ በሚለው ዙሪያ ያው በጋ ሁሌም የተሻለ ነው። ያው ሁለቱም ላይ ብቻ እንትን ነገሮች አሉት። በጋም ሲሆን ይሄ የአዋራው ነገር ማለት ነው። ክረምት ሲሆን ደግሞ የጭቃው ነገር ያን ምን ያመጣዋል ብለን ስንል ያው የመቆፋፈሩ ነገር፣ አንድ ልማት ይጀመራል አያልቅም ምናምን ነገር፣ የሆነ አስፋልት ይጀመራል ወይ የሆነ ቱቦ ይጀመራል አያልቅም፣ በዛው አዋራው ይቀጥላል ማለት ነው። ያኔ ያሉብህም እቃዎች damage ም ይሆናሉ። ሰውም ደግሞ shopping የማድረግ እንትኑ ይቀንሳል ማለት ነው። ማለት shopping ማድረጉን አይተውም፣ ወጣ ብሎ shopping ያደርጋል። እዚህ መርካቶን አካባቢ መምጣትን አይፈልግም። ሌላው የ parking ኡ ነገርም እንደዛው፣ ይሄ የእግረኛ ቦታ የተለየ የለውም።
የመኪና ቦታ የተለየ የለውም ምናምን ነገር፣ ሰውም መኪናውም እኩል ነው የሚሄደው፣ እኩል እየተገፋፋ አንዳንዴ ሹፌር ሆነ አሳልፈኝ አንዴ እስከ መባባል እግረኛን ድረስ ያ አይነት ችግር አለ። ክረምት ሲሆንም እንደዛው የተቆፋፈረው ውሃ እንትን ያለው ነገር የሚረጫጨው ነገር ምናምን ነገር ያ ነገር ተጽዕኖን ይፈጥራል ክረምት ላይ ሲሆን፣ በጋም ላይ ቅድም እንዳልኩ
መርካቶ ላይ ከመጣሁኝ ወደ 10 ምናምን ዓመት ይሆነኛል። ብዙ ጊዜ ምንድነው ማህበረሰቡ ህንፃ ላይ ወጥቶ ግብይትን የማድረግ ነገር ብዙ ጊዜ አልለመደም እና ምንድነው ውጭ ላይ ብዙ ጊዜ ሲሰራ ለሴፍቲውም ለሌባም ከመጋለጥ አንጻር ፀሐዩም አለ ዝናቡም አለ እና ህንፃ ላይ ወጥቶ መገበያየቱ ለሴፍቲም በጣም አሪፍ ነው፣ ለእኛም በጣም ቆንጆ ነው። እንደዚህ እንደምታየው በንጽህና ነው የምንሰራው። ሰዎቹ መጥቶ customer ኦቻችን በአግባቡና በስርዓቱ ነው የምናስተናግደው።
ኋላ ቀር የሆኑ፣ ዘመናዊ ያልሆኑ፣ ለህብረተሰቡ ለግብይት አመቺ ያልሆኑ፣ የተሟላ መሰረተ ልማት የሌላቸው እንደሆነ የተለየበት ሁኔታ ነው ያለው። ይሄንን ከለየን በኋላ ወደ ተግባር ስንገባ አንዱ pillar ኣችን፣ አንዱ የትኩረት አቅጣጫችን ተደርጎ የተያዘው ከንግድ ሪፎርሙ አንደኛው የንግዱን ማህበረሰብ የአመለካከት የመፈጸም አቅም የማሳደግ፣ ሶስተኛው የዚህ የገበያ መሰረተ ልማትን ማስፋፋት፣ እነኝን ችግሮች መቅረፍ በሚል እንደ አንድ pillar ተይዞ እንደ አንድ የትኩረት አቅጣጫ ተይዞ ስራ የተጀመረበት ሁኔታ ነው ያለው። እንግዲህ ከዚህ ጋር በምናይበት ጊዜ ያው በተለይ ለህብረተሰቡ በጣም ከዕለት ዕለት ተፈላጊ የሆኑ ምርቶች፣ በከተማ ውስጥ ገጽታ ላይ ተጽዕኖ ሊፈጥሩ የሚችሉ ምርቶች ላይ ትኩረት በመስጠት የግብርና ምርቶች የምንላቸው የአትክልትና ፍራፍሬ፣ የሰብል ምርቶች፣ የቁም እንስሳት ግብይት ማዕከላቶች። ያው የዚህ የቁም እንስሳት ግብይት ማዕከላቶች ስንል ያው በየዋና ዋና መንገዶች ግብይት የሚካሄድበት ነው። በአዲስ አበባ ከተማ ደግሞ የአፍሪካ ዋና መቀመጫ ምናምን እያልን ባለንበት ሁኔታ በጣም ተራ ኋላ ቀር የሆነ ግብይት የሚካሄድበት፣ ስለዚህ ይህን ስርዓት እንዲይዝ ለማድረግ አንጻር ተደራሽ ምርቶች እንዲኖሩ ለማድረግ፣ የዚህ የግብርና ምርቶች ተደራሽ እንዲሆኑ ለማድረግ በየክፍለ ከተማው የአትክልትና ፍራፍሬ ግብይት ማዕከላት እንዲኖሩ ለማድረግ።
መርካቶን ከ20 ዓመት በፊት ነው የማውቃት እና ያው በፊት በነበረው ሁኔታ ጭቃውም ዝናብም በፀሐይም ምናምን መገበያየት አይቻልም ነበር። አሁን more or less በፊት ከነበረው አሁን ትንሽ የተለዩ ሁኔታዎች ይታዩ ማለት እነዚህ ህንፃዎች ከተሰሩ በኋላ ያሉት ሁኔታዎች መሻሻል ይታይባቸዋል።
መሬት ላይ ያው ዝም ብለን በረንዳ ላይ እንደረድር ነበረ። ዝናብ ላይ ይዘንባል፣ እቃችን ይበሰብስብን ነበር። ሌባ በጣም ያስቸግረን ነበር እቃ እያነሳ። አሁን እዚህ ያለው security ው በጣም ቆንጆ ነው። ስለዚህ ከብዙ ነገር እንትን ብለናል፣ የተሻለ ነገር አግኝተናል። ከበፊቱ በጣም አሁን ይሻላል።
የነበሩት በጣም ኋላ ቀር፣ ምንም መሰረተ ልማት ያልተሟላላቸው፣ ለግብይት አመቺ ያልሆኑ፣ ሰውና ከብቱ አንድ ላይ የተደባለቀ ግብይት የሚካሄድበት ሁኔታ ነው ያለው። ስለዚህ ይህንን ስርዓት ለማስያዝ ዘመናዊ ግብይት ማዕከላት even ከአፍሪካ አለ የተባሉ የግብይት ማዕከላቶች ናቸው እየተሰራቸው፣ በውስጡ ሊኖራቸው የሚገባ አደረጃጀቶች በሙሉ ተሟልቶላቸው እንዲሰራ የፍሳሽ አወጋገድ system ኡ፣ የጥበቃ system ኡ፣ የመሬት system ኡ በቀላሉ ለማጥራት የሚያስችለን እነኝን የግብይት ማዕከላቶች ስንሰራ በውስጡ ሊይዛቸው የሚገቦችን በቂ መሰረተ ልማቶች ለግብይት አመቺ ሆነው እንዲሰሩ የማድረግ ስራዎች ነው እየሰራን ያለ ነው። እንግዲህ ይህንን ስንሰራ ያው ከባለፉት ዓመታት ጀምሮ almost ከ2004 ጀምሮ ንግድ ሪፎርሙን ተግባራዊ ማድረግ ከጀመርንበት ጊዜ ጀምሮ እየሰራን ያለንበት ሁኔታ ነው ያለው። ባለፉት ዓመታት ሁለት የግብይት ማዕከላቶች አስመርቀን almost የተጠናቀቁ ሶስት የግብይት አትክልትና ፍራፍሬ የግብይት ማዕከላት ተጠናቀው ለተጠቃሚው እየተላለፉ ያለበት ሁኔታ ነው ያለው።
ሞሎች እንደመኖራቸውን መጠን ሞሉ አለ ማለት ግን የመርካቶን crowded ን አስወገደው ማለትም አይደለም። አንጻራዊ ግን ምድር ላይ ከነበሩ ሰዎች ግን ያው ህንፃ ላይ ያለ ሰው የተሻለ ነው ሁሌም።
እንግዲህ በቀጣይ ዓመት አሁን አጠናቀቅን ያልናቸው የግብይት ማዕከላቶችም ላይ የሚቀራቸውን መሰረተ ልማቶች የማሟላት ስራ እንሰራለን። በቀጣይም ዓመት አዳዲስ የግብይት ማዕከላቶችንም ቦታ እየለየን የምንሰራበት ሁኔታ ነው። ነባር የግብይት ማዕከላት ያሉበት ቦታ ላይ በዘመናዊ መልክ የማሻሻል ስራዎች፣ በዘመናዊ መልክ የማደራጀት ስራዎች፣ ለሸማቹም ለነጋዴውም አመቺ በሚሆን መልክ የተጓደሉትን መሰረተ ልማት አሟልተን የመስራት ስራዎች እንሰራለን። አዲስ የገበያ ማዕከላቶች ሙሉ ለሙሉ አዲስ የግብይት ማዕከላቶችንም እንሰራለን።
ተመልካቾቻችን፣ ዛሬ ዓለም ሸማቻችን ከመጽሐፍ ሸመታ ጋር በሚያያዙ ጉዳዮች ከእናንተ ጋር ቆይታ እያደረገ ነው የሚገኘው። እዚህ አጠገቤ ደግሞ ቴዲ አለ። ንባብ ለሕይወት አራተኛው ነው ዘንድሮ።
አዎ፣ ሁሉንም ተከታታይ።
ምን ያህሉን ተከታትላል ከዚህ በፊት? ሁሉንም መጥተሃል። ለነገሩ እኛ ዓለም ሸማች ስላልደረሰ ዛሬ የመጀመሪያችን ነው በዓለም ሸማች።
አዎ።
ዞሮ ዞሮ እንዴት አየው? በጣም እኔ ሰው በዝቶ አይቼዋለሁ። ምን ማለት ነው ይሄ?
አዎ፣ ለመጽሐፍ እንደዚህ ሰው ይሰበሰባል፣ ይሄንን የሚያክል የንግድ ማዕከል ያገለግላል ብለህ ባዶ ይቀራል ብለህ ነው የምታስበው። ይሄ ሁሉ ሰው ይኖራል ብለህም አትጠብቅም። ግን ከውጭ ገና ስትገባ ግርግሩን ስታይ ብዙ መጽሐፍ ፈላጊ አለ፣ ብዙ መጽሐፍ ሻጭም አንባቢም አለ ብለህ እንድታስብ ያደርግሃል። ለደራሲዎቹም ተስፋ ነው። አንባቢ የለም ብሎ ለሚጨነቀውም የስነ ጽሁፍ ባለሙያውም ይሁን ለጋዜጠኛውም ይሁን የሆነ መልስ የሚሰጥ ይመስለኛል እና ትልቅ እንትን ነው፣ ትልቅ ምስክርነት ነው ለንባባችን።
እውነት ለመናገር በጣም የሚያስደስት ነው። እንዳልከውም ደግሞ በትውልድ ደረጃ ይሄ ትውልድ አያነብም፣ እንደ ማህበረሰብም ደግሞ ማያነብ ማህበረሰብ ነው ተብለንም የምንታማ ሰዎች ነን እና እሱን ሊቀይር በሚችል መልኩ ያለ ኤግዚቢሽን ነው እየተመለከትን ያለ ነው። ከዛ አንጻር ሁለት ሶስት መኖር የለበት አይመስልም
ሁለት ሶስት የተለያየ አይነት ቢኖር መልካም ነው እላለሁ።
እንዴ?
ለምሳሌ አሁን የትልልቅ በዓለም አቀፍም ደረጃ እንደዚህ book fair ኦች አሉ። ለምሳሌ ፍራንክፈርት Book Fair ን ብትወስድ በአመት አንድ ጊዜ ነው የሚካሄደው፣ ግን ዓለም አቀፍ publisher ኦችን ይሰበስባል። Publisher ኦችን፣ ደራሲዎችን ያገናኛል። Book signing ምናምን እንትኖች ሁሉ ፕሮግራሞች ሁሉ ይኖሩታል። ይሄ በአመት አንዴ ለፍራንክፈርት ከተማ የሚደረግ ትልቅ እንትን ነው፣ celebration ነው። እንዳነበብኩት እና እንዳየሁት ከሆነ እዚህም እኛም ይሄኛው በአመት አንዴ ይሁን ንባብ ለህይወት በአመት አንዴ የሚሸልማቸውም አሉት፣ በአመት አንዴ የሚያገናኛቸውም ሰዎች አሉት። ሌላም ግን እንደዚህ ለንባባችን ግድ የሚሰጠው አካል ይሄንን ነው የሚያሰባስብ በሌላ መንገድ ደግሞ እዚህ ኤግዚቢሽን ማዕከልም ባይሆን ሌላ ቦታ ላይ ቢያሰባስበንና ብንገናኝበት ጥሩ ይመስለኛል።
ጥሩ ነው። እንግዲህ ተመልካቾቻችን አሁንም አንዳንድ መጽሐፎችንም እየተመለከትን ነው ያለ ነው። ቴዲ፣ ሌላኛው ከዋጋ ጋር ተያይዞ ነው። ከዋጋ ጋር ተያይዞ ከጀርባም ያሉትን እንትኖች እንመለከታለን። አሁን ይሄ የዓለም አቀፍ መጽሐፎች ናቸው።
አዎ፣
ከዛ ባሻገር ደግሞ የሀገራችንም መጽሐፍቶች የጀርባ ዋጋን ስንመለከት ምን ያህል fair ናቸው?
consider መደረግ ያለበት የሚመስለኝ አንባቢውን ብቻ አይደለም። አሁን የወረቀት ዋጋም የሚባል ነገር አለ። እንደገና ደግሞ የዋጋ አወጣጥ ስርዓት መኖርም ያለበት ነገር ነው። የመጽሐፍት መሸጫ ዋጋ እንዴት ነው set የሚደረገው፣ እንዴት ነው የሚቀመጠው የሚለውን ነገር አብረህ እንድታይ የሚያደርግህ ነው። አሁን እኔ እዚህ 182 ብር በሚል እንትን መጽሐፍ ይዣለሁ። ይሄን ነገር ነገ ከነገ ወዲያ መንገድ ላይ ስታየው 282 ብር ሊሆን ይችላል፣ ወይም ደግሞ ይሄ ለ250 ብር ስለሚመች 250 ብር ተደርጎ ሊሸጥልህ ይችላል። አሁን እዚህ ጋር ስታይ መጀመሪያ ያሳተመው ሰው አስቦ ተጨንቆ ሰርቶት ከሆነ ይሄንን ዋጋ ለአንባቢ ይመጥናል፣ አንባቢ ሊገዛው ይችላል እንኳን ባይባል ግን ይሄ መጽሐፍ ዋጋው የዚህ value ይሄንን የሚያክል ነው ብሎ አስቦ ካወጣ ከዛ ላይ ደግሞ ይጨመርብህና unfair የምትለው ነገር ይዛን ይመጣል። በቃ ፍትሃዊ ያልሆነ systematic ባልሆነ መንገድ ሌሎች ሰዎች የመጽሐፍ ነገር የማይመለከታቸው ምናልባት ገልጠውም የማያነቡት ሰዎች ዋጋ አስቀምጠውልህ እንድትገዛ የምትደረግበት ነው። ከአንባቢውና ከገዢው ጋር ለገዢው ይመጥናል ወይም ለገዢው fair ነው ወይም ምናምን የምትለውን ጥያቄ ይሄን ያለውን የ system ሁኔታ ስታየው ጥያቄው ራሱ የቅንጦት ሊመስል ይችላል። ምክንያቱም የመጽሐፍት የዋጋም የሽያጭም መንገድ አንዳንዴ በውንብድና የሚመራም ነው የሚመስል። አሁን እኔ በጭንቅላቴ አንድ ሶስት ነው ትዝ የሚለኝ እንደዚህ ያሳትመው ዋጋ እንዴት መቀመጥ አለበት የሚለውን ነገር የሚያስቡበትና ባለሙያዎች ያስቀመጡ ሰዎች፣ እንትኖች፣ ድርጅቶች፣ ተቋማት ሶስት ነው እኔ ትዝ የሚለኝ የማስታውሰው። ከዛ በላይ አጠራም። ግን የሚያሳትመው ሰው ብዙ ነው። ያ ሁሉ ይሄንን ለህዝቡም ከ content ኡ እዚህ ውስጥ ከሚገኘው ነገር አንጻር ዋጋ የመወሰን ነገርን ከግምት የሚያስገባ አይመስለኝም።
ሌላው ደግሞ እንደዚህ የመጽሐፍት ኤግዚቢሽኖች በሚኖሩበት ሰዓት የቅናሾችን ተመልክቻለሁ። በኤግዚቢሽኖች ላይ እስከ 50% ቅናሽ፣ 30% ቅናሽ፣ እዚህም እስከ 25% ቅናሾችን እየተመለከትን ነው ከዋጋ አንጻር። እነዚህ እድሎች ሊፈጥሩ ይችላሉ። ለአንባቢ በቀላሉ ለመቅረብ መጽሐፎቹ ለማግኘት እድሎች ያመቻቻሉ።
ይሄ አሁን የመጽሐፍት ኤግዚቢሽኑ ትልቁም advantage ኡ እሱ ነው የሚመስለኝ።
አዎ
በመንገድ ላይም ዋጋ ይሁን በሱቅም ዋጋ ለመግዛት የከበደው አንባቢ በቅናሽ የሚያገኝበት ነው። የተወሰነ percent ተቀንሶለት፣ ቢያንስ 15% ተቀንሶለት ብዙዎቹ ሱቆች ጋር፣ ብዙዎቹ መሸጫዎች ጋር መጽሐፍትን ያገኛል።
አዎ
ሳስበው ብዙውንም ሰው የሚያሰባስበው እሱ ይመስለኛል። አንደኛ ዋጋው፣ ከዋጋው ዋነኛው መጽሐፍቱን አንድ ቦታ ላይ ማግኘቱ ሊሆን ይችላል።
ዋጋው ማለት ነው። አዎ
እንደገና ደግሞ ያው እንትንም እንደ ፌስቲቫልም በመቆጠሩ ፌስቲቫል ላይ ለመሳተፍ እንደ መምጣት ሊሆን ይችላል። ያው እንደምታውቀው መሸመት እንደ አንድ እንትን ምንድን ነው hobby ስለሚቆጠር ለዛም የሚመጣ ሰው ሊኖር ይችላል።
አዎ
ከዛ ውጭ ግን ዋጋው ትልቅ ነገር ነው።
አዎ።
የዋጋ ቅናሽ አለ። አሁን እነዚህ መጽሐፎች እኔ የያዝኳቸው መጽሐፎች የገዛሁት በጣም በቅናሽ ነው። ገበያው ሱቅ ውስጥ ብሄድ በማላገኘው ዋጋ ነው። ስለዚህ ትልቅ advantage ነው ብዬ ነው የማስበው።
አሁን በመጨረሻ እንደው comment ብታደርገን ደስ የሚለኝ የመጽሐፍ ቢዝነስ እዚህም መመልከት እንችላለን። የመጽሐፍ ቢዝነስ በእኛ ሀገር አታሚው አለ፣ አከፋፋዩ አለ፣ አእምሮን ጨምቆ ደግሞ እንደዚህ የሚጽፋቸው ሀሳቡን የሚያመነጨው አለ፣ በሱቅ ደረጃ በመደብር ደረጃ የሚሸጡ አሉ፣ አዘዋዋሪዎችም ጭምር አሉ። ይሄ ሁሉ ማህበረሰብ ቢያንስ በልቶ እንዲያድሩ የእህል ውሃ ሚስጥራቸው የሆነ ነው መጽሐፍና ከዚህ አንጻር ትኩረት አይፈልግም ወይ? አሁን የሌሎቹን ሀገራት ስንመለከት በተሻለ ጥራትና በተሻለ ዋጋም የምናገኝበትም ሁኔታዎች እያየን ነው። አንዳንዴ ከውጭ ተጓጉዞ መጥተው የእኛን ሀገር መጽሐፍ ዋጋ አነስም ሲሉም እንመለከታለን እና ከዚህ አንጻር የተለየ ትኩረት አይፈልግም ወይ?
በተለይ በወረቀት አትሞ ለሕዝብ የማሰራጨት ነገር ወረቀት እኛ የለንም። እንደ አብዛኛው የአፍሪካ ሀገር ወረቀት ከውጭ አምጥተን ነው የምናትመው። የወረቀት ነገር ደግሞ እየቀረም እየመጣ ነው። በወረቀት አትሞ የማሰራጨትም ነገር እየቀነሰ እየመጣ ነው። ምናልባት በቅርቡ እንደሰማሁትም ከአንድ ትልቅ አሳታሚ ድርጅት የወረቀት የሚሰሩት ፋብሪካዎች፣ ወረቀት የሚሰሩት ትልልቅ ድርጅቶች ደቡብ አፍሪካ ወይ ህንድ ምናምን ያሉት ድርጅቶች እየቀነሱ ነው ምርታቸውን። የእነሱ መቀነስ እኛም ላይ ተጽዕኖ እያመጣ እንትን ይላል። ለእኛም አሳታሚዎች challenge ይሆናል።
ከዲጂታሉ ዓለም ጋር ተያይዞ ነው ወይስ
አዎ ወደዛ እየዞረ ነው። ምክንያቱም መጽሐፍት አንተ በ ebook ካገኘው ይሄንን መጽሐፍ ebook ኡን የማንበብ ልምድ ነው የሚኖረው። ከበዛ ላይ የ copyright የምናምኑ ጥያቄ እየቀነሰ እየቀነሰ ስለሚመጣላቸው፣ ወረቀት የ shipping ኡም የምኑም ስለሚቀንስላቸው ወጪውን ወደዛ ዞሯል አይደል? አሁን ብዙ ነገር digitalized እየሆነ በመምጣቱ ምክንያት አሁን ይሄ የወረቀት እጥረት መፈጠሩም ለእኛ ሀገር አንድ challenge ነው። ከዛ ውጭ ግን ትኩረት ያንሰዋል። ቢያንስ የደራሲ፣ የአሳታሚ፣ የመጽሐፍት ነጋዴ እና የአንባቢ ግንኙነት ስርዓት የሚያስይዝ ወገን ያለ ይመስለኛል፣ መኖር ያለበት ይመስለኛል። እሱን አጥተናል። ደራሲና አሳታሚ ልክ እንደ ባሪያና አሳዳሪ የሚሆኑበት አጋጣሚ አለ። እንትን ነጋዴውና አንባቢው በቃ የንጥቂያ አይነት ነገር ነጋዴው የሚወስድበት ጊዜ አለ። በተለይ cover price በመፋቅ በሚሰራበት እና ከመንገድ ላይ በምትገዛበት ጊዜ ቢያንስ ከአንድ መጽሐፍ ላይ እጥፉን የሚያተርፉበት ጊዜ አለ። ለዚህ አሳታሚዎችም አንዳንድ ጊዜ ይሄንን facilitate ያደርጋሉ፣ ያመቻቹላቸዋል። ይሄንን ለመንገድ ላይ አዟሪዎች የመንገድ ላይ አዟሪዎች እንዲይዙላቸው ሲሉ cover ርዕስ፣ ይሄ የ cover design ኡን ርዕሱን ደራሲዎች ለመቀየር እስኪገደዱ ድረስ ይሆናል። እዚህ ጋር እንትን እስኪሉ ድረስ የዋጋውን አጻጻፍ እስኪቀየር ድረስ፣ አዎ ደራሲው የነጋዴው የበታች ሆኖ የሚቆምበት፣ የነጋዴውን ፍላጎት የሚያሟላበት ጊዜ አለ።
ዋጋዋን አጻጻፏን ራሱን ትቀይራለች ፋቅ አድርጎ ለመቀየር እንዲመችም ማለት ነው። እሺ እሺ።
በጣም ነው የማመሰግነው። ብዙ ነገሮችን ለማንሳት ሞክረናል። ተመልካቾቻችን ዓለም ሸማች ላይ ነው የምንገኘው። የዛሬው ዓለም ሸማቻችን የመጽሐፍ ግብይትና ሸመታ ላይ ነው የሚገኘው። አብራችሁን እንድትቆዩ በድጋሚ ጋብዛለሁ። ወደ ስቱዲዮ ወስዳችሁና ከጸጋ ጋር ቆይታ እንድታደርጉ ጋብዛችኋለሁ። ጸጋ ዛሬ ከዶላር ጋር የሚገናኝ ጉዳይ ነው ይዛልኝ የጠበቀችው። አቶ ቴዎድሮስን እጅግ አድርጌ ነው የማመሰግነው እንግዳችን ስለሆኑ። እሺ፣ አብራችሁን ሁኑ።
አመሰግናለሁ ኦሊያድና ፍሬህይወት። በብሔራዊ ፕላን ኮሚሽን የማዕከላዊ ስታትስቲክስ ኤጀንሲ የሐምሌ ወር 2010 ዓመተ ምህረት የአገር አቀፍ የክልሎች የሸማቾች ዋጋ መመዘኛ ኢንዴክስ መረጃን አውጥቷል። የዛሬው ዝግጅታችን እዚህ ላይ ያተኩራል። የሐምሌ ወር 2010 ዓመተ ምህረት የተመዘገበው የ12 ወራት ተንከባላይ አማካይ አገራዊ አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ13.5% ጭማሪ አሳይቷል። የሐምሌ ወር ሀገራዊ የዋጋ ግሽበት ደግሞ 14% ሆኖ መመዝገቡን የማዕከላዊ ስታትስቲክስ ኤጀንሲ አስታውቋል። የ12 ወራት ተንከባላይ አማካይ አገራዊ ምግብ ነክ ያልሆኑ የዋጋ ግሽበት ክፍሎችን ደግሞ ስንመለከት በ9.6% ጭማሪ አሳይተዋል። በነገራችን ላይ የ12 ወራት ተንከባላይ አማካይ የዋጋ ግሽበት የምንለው ረዘም ያለ ጊዜ ያለውን የዋጋ ግሽበት ሁኔታን የሚያሳይ መሆኑን ይታወቃል። ማለትም እንግዲህ የ12 ወራት ተንከባላይ እድገት ባለፈ የ2010 የሐምሌ ወር የዋጋ ግሽበት ሁኔታን ከባለፈው ዓመት ተመሳሳይ ሐምሌ ወር ጋር በማነጻጸር የሚገኘው ውጤት ነው። እንግዲህ በዚህ መሰረት የሐምሌ ወር የ12 ወራት ተንከባላይ አማካይ የአገራዊ አጠቃላይ የዋጋ ግሽበት በ13.5% ሆኖ ነው እንግዲህ የተቀመጠው። ከዚህ ጋር በተያያዘ ከዋጋ ግሽበትና እንደዚሁ ደግሞ ተመሳሳይ ከሆኑ ነገሮች ጋር በስፋት የምንመለከተው የሐምሌ ወር 2010 ዓመተ ምህረት ምግብ ነክ ያልሆኑ ብለን ብዙ ጊዜ እናስቀምጣለን። የምግብ የዋጋ ግሽበትን ስንመለከት 16.7% ሆኖ ነው የተመዘገበው። ካለፈው ሰኔ ወር ጋር ሲነጻጸር በሐምሌ ወር ላይ የእህል፣ አትክልት፣ ፍራፍሬና ቅመማ ቅመም ዋጋ ላይ ጭማሪ ታይቷል። ሆኖም ግን እንግዲህ መጠነኛ ቅናሽ የታየባቸው የምግብ ክፍሎች ደግሞ አሉ። ዳቦ፣ ስጋ፣ ቅቤ፣ ወተት፣ አይብ፣ እንቁላል እንደዚሁ ደግሞ ስኳርና ማር ላይ መጠነኛ ቅናሽ በሐምሌ ወር ላይ ታይቷል ማለት ነው። እንግዲህ ከዚህ ጋር በተያያዘ በስፋት ደግሞ ሌላው የምናየው ምግብ ነክ ያልሆኑ ምርቶች ክፍሎች ላይ ነው። የምግብ ነክ ያልሆኑ ሸቀጦች የዋጋ ግሽበት የሐምሌ ወር የ10.9% ጭማሪ ነው ያስመዘገበው። ከምግብ ነክ ያልሆኑ ሸቀጦች ላይ የዋጋ ግሽበት ከፍ እንዲል ያደረጉት ደግሞ አልባሳት፣ ጫማ፣ የቤት ማደሻና ማስዋቢያ ቁሳቁሶች፣ የኃይል ፍጆታዎች እንዲሁም ደግሞ በሆቴል የተወሰዱ ምግቦችና መጠጦች ላይ ጭማሪ መታየቱ ነው እንግዲህ ከፍ ያለ መጠን እንዲታይ ያደረገው። በነገራችን ላይ በዚህ በዓለም ሸማች ዝግጅታችን የማዕከላዊ ስታትስቲክስ ኤጀንሲ የሚያወጣቸው መረጃዎች በስፋት እንመለከታለን። ለዛሬ አንድ ዝግጅት እንደዚሁ አዘጋጅተናል። ወደ ገበያ ወጣ ብለን በተለይ ማዕከላዊ ስታትስቲክስ ኤጀንሲ በስፋት የሚያወጣው መረጃ ስንመለከት ምግብ ነክ ያልሆኑ በተለይ ለቤት ማስዋቢያና ለኮንስትራክሽን ወይም ለግንባታ የሚውሉ እቃዎች ሰፋ ያሉ የዋጋ ጭማሪዎች በተከታታይ እየታየባቸው ነው። በዚህ ምክንያት የብረት ዋጋ ምን ይመስላል፣ በተለይ ደግሞ የውጭ ምንዛሬ የዶላር ዋጋ ዝቅ ማለቱን ተከትሎ ገበያው እንዴት ነው ብለን ወደ ገበያ ወጣ ብለናል። እሱን ተመልክተን ከኔ ጋር እንገናኛለን። አብራችሁን ቆዩ።
ያው ቅናሹ አሁን እኛም ከባንክ ጋር የተያያዘ ስራ ስለሆነ የምንሰራው፣ ባንክ ላይ ለውጥ ካሳየ፣ ምንዛሬን በአግባቡ ማግኘት ከቻለን ገበያ ላይም ለ customer ም ቅናሽ ሆኖ ጥሩ የተረጋጋ ገበያ የማግኘት እንትኑ አማራጮች ይኖራሉ።
ብረታ ብረት አርቺሶች አሉ፣ ክብ ቱቦዎች፣ ላሜራዎች አሉ። ላሜራ ቢያንስ ከአንድ ጀምሮ እስከ 1.5 እስከ 2 እንሸጣለን። አርቼሶችም ከ08 ጀምረን እስከ 100 ድረስ፣ 100 100 የሚባል ነው። እስከሱ ድረስ እንሸጣለን።
ብረት ዋጋ አጠቃላይ ያው የተወሰነ ማሻሻያ እያደረጉ ነው፣ ግን በደንብ የሚጠበቀውን ያህል ማሻሻያ አልተደረገም በብረት ላይ።
እጃችን ላይ የነበረውን ነገር ስለሆነ የምንሸጠው፣ በቀጣይ የሚገባ እቃም ሲኖር እኛም የምናስገባቸው እቃዎች ላይ ቅናሽ በቂ ብድር የምናገኝበት አማራጭ ከተገኘ የማይረጋጋበት ምክንያት አለ ብለን አልጠብቅም።
በፊት 500 የሚሸጥ የነበረው 450 እስከ ኪሳራ አለው።
ያው ቢሆንም ኪሳራውን ምንም ማለት አይደለም።
ብረት ደግሞ እጥረት አለ እንዳትል በየቦታው ብረት አለ፣ ይራገፋል። ግን ከዋጋው መወደድ የተነሳ ግን ሰው ሊገበያይ አልቻለም። ስለዚህ ቀነሰ አይባልም።
ዋናው ለእኛ ጠቀሜታ የሚኖረው የባንኩ ባንክ በሚቀንስበት ሰዓት ነው ለእኛ ጠቀሜታ የሚኖረው። ባንኩ ከቀነሰልን ደግሞ ለ customer ደግሞ የበለጠ ቅናሽ፣ customer ም ደስተኛ ሆኖ የሚሄድበት ነገር፣ የሚፈልገውን ነገር በሚፈልገው መጠን የማግኘት አማራጮች ይከሰታሉ።
አሁን LTZ ላይ የ50 ብር ቅናሽ አድርገናል። የአርቼስም የ100 ብር ቅናሽ አድርገናል። ኳድሮዎች አሉ፣ የላሜራዎች የሁላቸውም ዋጋቸውን ቅናሽ አድርገናል። ቀናንሰን ነው እየሸጥን ያለ ነው።
በሂደት ይቀንሳሉ። በዚች በ2 ቀን በጥቂቱ ነው ለውጥ ያለው። በደንብ ይቀንሳል ብለን ተስፋ እናደርጋለን። እንደ አጠቃላይ እንደ ሸማች ስታስበው
በፊት አንድ ከሩብ 450 የነበረው አሁን 400 እየሸጥን ነው። ቱቦላሬ 40 በ40 ወይም በ1.5 አምስት ከምናምን የምንሸጠው የነበረው አሁን 450 እየሸጥን ነው። ቀናንሰን እየሸጥን ነው።
ምናልባት ትንሽ ፌሮ ላይ የተወሰነ ለውጥ አለ ይባላል። የ20 ብር ለውጥ፣ የ15 ብር ለውጥ አለ ይባላል።
ዶክተር አብይ በተናገሩት መሰረት ብዙ ሰው እንቅስቃሴ ስላለ አሁን ቅናሽ ያደርጋሉ ብለን ነጋዴዎች ተስፋ እናደርጋለን። ጥሩ ነው። አሁን ያለበት ደረጃ ጥሩ ነው። ገበያውም እየተነቃቃ ነው። ወደፊት ደግሞ የተሻለ ነገር ይመጣል ብለን ተስፋ እናደርጋለን።
ከባንኩ rate ጋር ነው የሚጨምረው የሚቀንሰውም እኮ ምንም እንትን የምታደርገው ነገር አይደለም። ባንክ currency ው ጨመረ፣ material የምናስገባበት ያው የግድ ስታስገባውን እንደዛ ስለሚሆን ዶላር ከቀነሰ ይቀንሳል፣ ዶላር ከጨመረ ይጨምራል ነው፣ range ነው። ያው በብረት ላይ ብቻ ሳይሆን በሌላ ምርቶች ላይ የምታየው ነው። ስለዚህ የዶላር መረጋጋቱ more ለገበያ መረጋጋቱ በደንብ የዶላር መቀነሱ ተያይዞ ጥሩ ክስተት ይከሰታል ብዬ እጠብቃለሁ።
የቀደም ሲል የተመለከትነው እንግዲህ የውጭ ምንዛሬ የዶላር ዋጋ ቅናሽ ካሳየ በኋላ በተለይ በግብይቱ ሂደት ላይ በተደጋጋሚ የማዕከላዊ ስታቲስቲክስ ኤጀንሲ የሚያወጣቸውን መረጃዎች መነሻ በማድረግ የግንባታ ግብዓቶች በተለይ ብረት ላይ ያለውን የዋጋ ለውጥ ነበር ለመመልከት የሞከርነው። በነገራችን ላይ የሐምሌ ወር 2010 ዓመተ ምህረት የዋጋ ግሽበት ካለፈው ወር ጋር ሲነጻጸር የተመዘገቡ ቅናሾች አሉ። በአጠቃላይ የዋጋ ግሽበት ላይ 0.4% ቅናሽ ታይቷል። በምግብ የዋጋ ግሽበት ላይ ደግሞ የ0.2% ቅናሽ ተመዝግቧል። በምግብ ነክ ያልሆኑ የዋጋ ግሽበቶች ላይ ደግሞ እንደዚሁ በ0.7% ቅናሾች መመዝገብ ችሏል። የ2010 የሐምሌ ወር የዋጋ ግሽበትን በተለይ የሸማቾችን ኢንዴክስ መነሻ በማድረግ ነበር ያቀረብንላችሁ። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ወደ ኦሊያድና ፍሬው ትመልሳችኋለሁ። ዓለም ሸማች ዝግጅታችን ይቀጥላል። አብራችሁን ሁኑ።
እኔ የማረከኝ ምንድን ነው የመጽሐፍ ኤግዚቢሽኖች ነበሩ በብዛት እያየሁት ያሉትና እንደዚህ ደግሞ በኦዲዮ ሲዘጋጅ በሲዲም ሲዘጋጅ ግጥም በጣም ጥሩ ነው። አሁን ሰዎች የተንቀሳቀሱ መኪና ውስጥ ይሰማሉ። እንደዚህ መንገድ ላይ በትራንስፖርት ላይ እየሄዱ ማንበብ የማይመቻቹ ሰዎች እየሰሙም በ earphone ም በስልክም አሁን አሁን ይያዛል ግጥምና ጥሩ ልምድ ነው እና በርቱ። እናመሰግናለን። እሺ ፍርዬ ምን አገኘሽ?
የሚገራርም ነገር ነው። በተለይ ለልጆች የሚሆኑ ነገሮች ናቸው ያገኘኋቸው። እንደዚህ እምነትን በልጆችን በማይከብድ መንገድ የንባብ ክህሎታቸውን እያዳበሩ እምነታቸውን የሚያውቁበት መንገድ የተዘጋጀ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ቅዱሳን የተዘጋጁ መጽሐፎች ናቸውና እንደዚህ አይነት ነገሮች በሞራልም በስነ ምግባርም ልጆች እምነታቸውን አውቀው እንዲያድጉ በዛውም እግረ መንገድ የማንበብ ፍቅርና ክህሎታቸውን እንዲያሳድጉ ትልቅ አስተዋጽኦ አለውና በጣም colorful ናቸው። ቆንጆ መጽሐፎችን አይቻለሁ። ለማንኛውም እንደዚህ አይነት እንትኖች እነዚህም አዎ ትዕግስት በአጠቃላይ የገጣሚዎች ስራ ይመስሉኛል እዚህ ያሉት።
እንያቸዋ እንያቸዋ። ይኸውልሽ አሁንም ሲዲና መጽሐፍንም አንድ ላይ እዚህም አለ።
እዚህም አሉ ወጣት ገጣሚዎች ናቸው።
ሲዲ ስንት ነው የሚሸጠው? 40 ብር።
መጽሐፉ ስንት ነው?
መጽሐፉስ
50 50 ብር ነው። ቅናሽ አላቸው።
40 ብር። ከሲዲው እና ከመጽሐፉ የቱ ነው የሚሸጠው? መጽሐፉ ብዙ ይሸጣል አይደለ?
የተለያዩ ስራዎች ናቸው። ያንተ ናቸው።
እኔ ግን አሁን ግጥም ወደ ሲዲ እያዘነበልኩ መጥቻለሁ። ከነጸጋዬ ገብረመድህን በኋላ ምናምን ፋሽንም እየሆነ ነው አይደለ?
በአብዛኛው እዚህ ገጣሚያን ያሉ ይመስለኛል። ከሰለሞን ጋርም እያወራሁ ነበረ።
እሺ።
እንደዚህ ከማተሚያ ቤት ውጭ ራሳቸው ናቸው ይዘውት የቀረቡ። ይሄ ጥሩ አጋጣሚ ይመስለኛል አይደለ? አዎ፣ 50 50 ብር ነው። የግጥም መድብሎቹን እንደዚህ ለገበያ አቅርቧልና ራሳቸው ይዘው ገጣሚዎች ወይም ደራሲያን ራሳቸው ይዘው መውጣታቸው አንደኛ በቀጥታ ከአድናቂዎቻቸው ጋር ከወዳጆቻቸው ጋር ይገናኛሉ። በተለይ ደግሞ ከጥቅምም አኳያ የሚኖረው ነገር ቀላል አይደለም። የልፋታቸውን ውጤት ያገኙበታል።
በጣም በጣም። እና የገረመኝ ደግሞ ለምንድን ነው አቅማቸው ያልቻሉ ሙሉ stand መያዝ ያልቻሉ ሁለት ሶስቱ ነው እንደዚህ ስራዎቻቸውን ይዞ መቅረብም የብልጥ ስራ መሰለኝ ተመችቶኛል።
እውነት ነው። በነገራችን ላይ በጣም ገበያ ያለው፣ በጣም ተጠቃሚ ያለው እንደማየው በእድሜ ልዩነት የለውም። ከህፃናት ጀምሮ እስከ አዋቂዎች ድረስ ሰው እዚህ ታዳሚ ሆኗል።
ከነዚህ ከዓለማዊ ውጭ ደግሞ ቅድም አንቺ ያየሽው የማህበረ ቅዱሳን አለ፣ የእስልምና አልተውባ አሳታሚዎችም አሉ፣ የጆቫ ዊትነሶችም የህትመት ውጤቶቻቸውን ይዞ ቀርበዋል።
እስልምና አለ። እዚህም ደግሞ አዎ የህዋ ምስክሮችም አሉ። አዎ
ይህም በጣም ደስ የሚያሰኝ ነው። ሁሉም አይነት አለ የሚለውን የሚያሳይ ይመስለኛል።
አዎ እኛ ወደ ስቱዲዮ ጎራ ብለን አንድ ፕሮግራም ተከታትለን እንመለስ።
አዎ፣ ቀጥሎ የምናየው ፕሮግራም ከዚህ ከክረምት ቢዝነስ ጋር ተያይዞ በክረምት ወቅት ቢዝነስ የሚደራላቸው አካላት አሉ። አንደኛው ደግሞ ሊስትሮ ነው።
ሊስትሮ ነው በጣም ብስራት።
ያው ታክስ ክፈሉ አንላቸውም። ታክስ የማይከፍሉ፣ አዎ፣ ታክስ የማይከፍሉ የቢዝነስ አካላት መካከል አንድ ናቸው።
ወደ ባህር ዳር ተሳፍረን እንሄዳለን።
በጎዳና ላይ ደግሞ እንዲሰሩም የሚፈቀድላቸው special business ነው ሊስትሮ። እሱን እንቃኛለን።
አዎ ብስራት መንግስቱ ነው ያዘጋጀልን። ባህር ዳር ጎራ ብለን ተመልሰን እንመለሳለን። እኛ እዚሁ ኤግዚቢሽን ማዕከል ቆይታ እናደርጋለን። አለም ሸማች ነው።
አብራችሁን ቆዩ። መጽሐፍ ላይ ነን።
የነገሮች መነሻም የስኬት መገስገሻው አንድ ወይም ጥቂት መሆኑን ብዙዎች ይስማሙበታል። በተለይ በስራ መስክ ላይ እጃችን ዝሎ ፊታችን ጠቁሮ ፀሐይና ብርድ ተፈራርቆብን ለመስራትና ወደ ስኬት ለመንደርደር የሚወስደን መንገድ በትጋትና በብልሃት የምንሄድ ጥቂት ነን። በተለይ ትንሽ መስላ የምትታየን የዛሬው አልፊና አድካሚ ስራ ነገ ልትጦረን እንደምትችል ብናውቅም አናድርጋትም።
ድሮ ስራ ይናቅ ነበር። ግድ የመንግስት ስራን ብቻ ነው ማድረግ መስሎ የሚታየንና የመንግስትን እጅ ብቻ ነበር የምናይ የነበር። ግን ሳስብ አሁን እዛ የሚከፈለኝ ደሞዝና ሳጣራ ከዚህ ሰርተው የሚያገኙት ገበያ እንዳይደለም። ለምሳሌ አሁን እኔ ዛኔ መነሻ 908 ብር ነው፣ የተጣራ 760 ብር ነው የሚደርሰኝ። በዛ ላይም ደግሞ ገጠር ላይ ነው፣ በቃ ብዙ ውጣ ወረድ አለብህ። ተምረህም ለመቀየር አይሆንም። ደሞዝም ቢሆን በቃ ለዕለት ኑሮም በግድ ነው እንጂ አይቀይርም። ስለዚህ ያንን ከምሰራ ለቅቄ መጥቼ ለምን በቃ ይሄንን ሰርቼ ያለኝን ነገር እየቆጠብኩ እንትን እላለሁ። አንደኛ ለመማርም ሆነ ሌላ ነገር ሰርቶ ለመቀየር ከተማ ቅርብ ነው።
ስራ አሪፍ ነው። ለምሳሌ አሁን እኔ በፊት ሊስትሮ ሲሰራ ደካማ ስራ ምናምን እንደሚሰሩት ነበር ማሰብ ነበር። አሁን ግን ማለት ነው ልጅ ከወለድኩ በኋላ ምንም የምሰራው አማራጭ ስለሌለኝ ሊስትሮ ገብቻለሁ። ሊስትሮ ስሰራ ምን ነው ድሮ ባወቅኩት ያንን ሁላ ስሰራ የሰው ፊት ሳይ ሊስትሮ ብሰራ እስካሁን የት ደርስ ነበር ብዬ ነው ያሰብኩት። ልጅም ይዤ ልጅም በጎን አሳድጋለሁ። ልጄንም በጎን ይዤ አንዳንዴ አዝዬ ነው የምሰራ፣ አንዳንዴ ሲለቀኝ ለቅቄ እሰራለሁ።
ከሰው ቤት ራሱ አሁን ብትገባ ይሄን ሳልሰራ ብለህ ትጨነቃለህ። እዚህ ነፃነት አለ። ለምን በላይ ሰራህ አልሰራህ ተሰስቀህ ተጫውተህ ትገባለህ።
ባህር ዳር የመጣ አንድ ሰው በተለይ እዚህ ጊዮርጊስ አካባቢ የከተመ ወይም ደግሞ ወደዚህ ጎራ ያለ ሰው የነዚህ ወጣቶች ልዩ መገለጫ የሆነው እንደዚህ ሊስትሮ በጋራ ሆነ መስራታቸው ነው። በተለይ አዲስ አበባና በተለያዩ የሀገሪቱ አካባቢዎች ሴቶች እንደዚህ በጋራ ሆነው ይሰሩ ወይም ደግሞ በተናጠል እነዚህ የጫማ ማሳመር፣ የጫማ ስራ የሚሰሩ ሰዎች ለብዙዎቻችን ግርምታን ይፈጥራሉ። ዛሬ ግን ለዚህ አካባቢ እነዚህ ወጣቶች፣ እነዚህ ሴቶች ድምቀት ናቸው።
በቃ በሴትነትም ቢሆን አሪፍ ነው። አሁን ከዛ ስሙ የመንግስት ስራ ይሁን እንጂ ለበቅ ይዤ እንደ ቄስ ተማሪ ብቻዬን መንደር ለመንደር ነበር በስንት ጫካ ውስጥ በስንት እንትን ውስጥ ወጣ ወረድ ያለው። ይሄ ግን በቃ ይሄን እሆናለሁ ብለህ የምታስበው ነገርም የለህም፣ ነፃነትም አለ፣ ኃላፊነትም በቃ እንትን የሚልህ ነገር የለም። በራሴ ነፃነት በቃ እሰራለሁ። ከዛ ግን ሳት ብሎ አንድ ስራ ካልሰራ እንኳን ራሱ በቃ ከቀበሌ ጀምሮ እስከ ወረዳ ባለሙያ ድረስ ይሄን ለምን አልፈጸምኩም? ወጥተህ ወርደህ ብዙ ፈተናዎችን አሳልፈህ ሰርተህ እንኳ ሰራህ አትባልም።
ከሊስትሮ ከጀመርኩ አንስቼ ብዙ ብዙ ነገር አግኝቻለሁ። ደስ ብሎኝም ነው የምሰራ። ጤነኛም ሆኜ ነው የምሰራ።
በፊት ምን ነበር የምትሰሪው? እስኪ
በፊት የምሰራ አስተናጋጅ ነበር የምሰራ። ግን አስተናጋጅ ስሰራ የሰው ፊት አለ፣ የባለቤት ፊት አለ፣ ብዙ ነገር አለ። አሁን ግን ብቀር የሆነ ነገር ቢሆን የሚቆጣጠረኝ እንኳን የለም። ቀረሽ ለምን ቀረሽ ምናምን የሚለኝ የለም።
በራስሽ እንደፈለግሽ።
ለራሴ ገንዘብ ይቀርብኛል እንጂ ምንም ነገር የሚቀርብኝ የለም።
እኔ ባለ ትዳር ነኝ። እየሰራሁ ነው የምተዳደረው እዚሁ ማለት ነው። እሱም የሚሰራ ኮካ ላይ ነው።
አሁንም ቢሆን ከዚህ አላገኘውም ብል ከዛ 700 ነበር የሚደርሰኝ፣ ግን ከዚህ አልሰራውም ብል ቢያንስ በወር 1500 ብር አገኛለሁ። ለመማርም ብዙ ነገሮችን እያመቻቸው ነው። ለትምህርትም ቢሆን ከፍተኛ እድል እንትን ይህ ስራ ፈጥሮልኛል ብዬ ነው የማስበው።
እነዚህ የባህር ዳር ወጣቶች ብርታትን፣ ጥንካሬን ባደራ የሰጡት ትከሻቸው በእምነትና በእልህ የጠነከረ ነውና ኃላፊነቱን ለመወጣት እንቢታን አልመረጠም። ከራሳቸው አልፈው ለሌላም እንዲኖሩ አደረጋቸው እንጂ።
ሌላ ቦታ ላይ ከዚህ በቃ የተወሰኑ ሌላ ቦታዎችን በማየት ብንሰራ የወንድ ስራና የሴት ስራ ሳንል ብሎ አንድ ሁለት ሰው ጀመረው ያን በማየትና በመበረታታት ከሌላው ሀገሮች ለየት ባለ ሴት እንትን ይላል። ሌላ ቦታ ላይ ግን በብዛት ሴት ልጅ ከሰራች ሴት አትሰራም ብለው እንደ ነውር የሚቆጥሩ አሉ። ይሄ ማን ነው? በቃ የራስ ተነሳሽነትና የራስ ወኔ ነው። ስለዚህ ከሌላው ሀገር የተሻለ የባህር ዳር ሴት እንግዲህ በአመለካከት የተሻለ ነው ብዬ አስባለሁ።
ይሄ እሱ መሰለኝ አይደል ልጅሽ?
አዎ።
እሺ ና እስኪ ቢኒ፣ ቢኒ ጎረምሳው፣ ቢኒ ጎረምሳው እንዴት ነህ? ደህና ነህ? እሺ።
ክርስትና ከተነሳ ጀምሬ ገና በህፃንነቱ ነው ይዤ የመጣው። አሁን ግን ሊስትሮ እየሰራው እንደዚህ አድርጌ አሳድጌዋለሁ። ምንም አይጎልብኝም። እንደዚህ ነው በቃ ደስ ይለኛል። ልጄን ራሱ አሁን ሰው ልጅ ይዘሽ ምናምን ቢለኝ ምንም አይሰማኝም። ለምን ሰርቼ ስለምገባ እንደማንኛውም ሰው ምንም አይሰማኝም።
ባህር ዳር ላይ ለየት ያለ ነገር ያየሁት እንደ culture ም ኢትዮጵያ ውስጥ በብዛት እኔ ከምኖርበት አካባቢ አንጻር በብዛት የጫማ ስራ፣ ሊስትሮ ስራ የሚሰሩት ወንዶች ናቸው። እዚህ ቦታ ላይ ግን በየቦታው ሲንቀሳቀስ አብዛኛዎቹ ሴቶች ናቸው። ልናበረታታቸው ይጠበቅብናል። ብዙ ጊዜ ሴት ልጅ ይሄን አትሰራም፣ የዚህ ስራ የሴት ልጅ የተከፋፈለ ነገር አለ እና አብዛኞቻችን ይሄን እንደ ልምድ ወስደነው ባህል የሚለውን ወስደነው ማንኛውም ነገር ወደ ገንዘብ ተቀይሮ ራሳችንን የምናስተዳድርበት ነገር እስከሆነ ድረስ እንደ ጥቅም አሪፍ ነው።
ያው ጎበዝ ናቸው በስራቸው ምናምን። ያው እንደ ሴትነት ስራ ማንኛውም ስራ ስራ አይናቅም። ጎበዝ ናቸው። ሁሌም እዚህ እንትን እንላለን። ያው ተግተው ነው የሚሰሩ፣ ጎበዝ ናቸው። ጽዳታቸው ምናምን ያው ጎበዝ ናቸው፣ ታታሪ ናቸው።
ብዙውን ጊዜ ከአካባቢው ማህበረሰብ ለየት ያለ ስራ መስራት ወይም ለመስራት መሞከር ትችትን ያስተናግዳል። እነዚህ ወጣቶችስ?
በሴትነታችን ስለሰራን ያበረታቱናል እንጂ ማንም ይለን የለም። ደስ ነው የሚላቸው። አሁን እንደኔ ማለት ነው ሌላ መስተንግዶ ወይም በዚህ በጭፈራ ቤት ምናምን የሚሰሩ ሴቶች ዝቅ ብለው ራሳቸውን ዝቅ አድርገው ቢሰሩ ደስ ይለኛል። ለምን እንዲለወጡ ስለምፈልግ ማለት ነው እንደኔ።
ሴት ልጅ ስትሰራ ስታይ ከውስጥ ራሱ እንዴት መሰለ እንትን የምትለው ነገር አለ። መርዳት ሁላ የምትችል ከሆነ more advantage ወንድ ሆኖ አሁን ሁለት ወንድና ሴት ልጆች እየጠረጉ ብታገኝ እንኳን የምታደለው ለሴቷ ነው። ስታበረታታት የዛ የስራው ፍቅር ያድርባታል። ወንድ ልጅ ግን ተንቀሳቅሶ የተለያየ የጉልበት ስራዎችም ሰርቶ መኖር ይችላል። እሷ ግን እዚህ ጋር በቀላል ብዙ ኃይል ሳታወጣ ገንዘብ ማግኘት ትችላለች።
አሁን ሁሉም ስራ አንድ አይነት አድርጎ ነው የሚያየው። የወንድ የሴት የሚባል ስራ የለም። እነሱም አይሉም። አሁን በቃ ስራቸውን ብቻ ዋናው ነገር ቢዝነስ የሚያስገኝ ስራ ከሆነ እሱም ብቻ ነው የሚሰራ እንጂ የወንድ ሴት ምናምን የሚባል የለም፣ ቀርቷል።
ሰው ካገኘው የዕለት እንጀራው ላይ ቆርሶ ተካፍሎ ሲኖርና ሲሰራ የገቢ መጠኑ ጥቂት ቢሆንም ውስጣዊ እርካታው ግን ቀላል አይደለም። የእነዚህ የባህር ዳር ወጣቶች ሌላኛው መገለጫቸው ይህ ነው። መረዳዳት፣ ማግኘት፣ መኖር፣ ካሰቡበት ለመድረስ ጥረት ማድረግ ለእኛም ሆነ ለብዙዎቻችን የእነሱ ጥንካሬ ትልቅ ትምህርትም ነው።
ያለኖች አካባቢ በደስታ የሚሆን በመከራ የሆነ ነገር እንትን ካለ አዋጠን ያው እንረዳዳለን። መተሳሰብ አለ። በቃ ቢታመሙ ምን ቢሉም አዋጠን እናሳክማለን፣ እንጠይቃለን። ከዚህ የሌለንም ነገር ደግሞ አንድ ሰው አጦ ስራውን እንዳያቋርጥ በቃ ሰርቶ እስከሚያሟላ ድረስ በአንዳንድ ነገር በቃ ብናግዛቸው እያልን የኔ የሌለኝን እሷ ታውሰኛለች፣ እሷ የኔ ያለኝን የእሷ የሌላትን እሷ ከኔ ትወስዳለች፣ የኔ የሌለኝን ደግሞ ከእሷ አምጥቼ እሰራለሁ።